የብሩኬን ጓደኛ እንዴት አፈቅራለሁ አለች ሀይሚ። ሰላም ቤተሰብ ተመልሻለሁ። እንዴት ቆያችሁልኝ? ሀይሚዬ ዛሬ ተከስታለች። እንግዲህ በነገራችን ላይ ብዙ ልጆችም አደንቃችኋላችሁ፣ prank መሆኑን አውቃችኋል ብላለች። እኛን የምትወዱን ደግሞ አንዳንድ አልፎ አልፎ የእኛ መለያየት በጣም የማትፈልጉ፣ መለያየታችን በጣም የተከፋችሁ ልጆች አላችሁ። በዚህ አጋጣሚ ይቅርታ፣ ግን አብዛኛዎቻችሁ prank መሆኑን አውቃችሁታል። እንዴት ብዬ የብሩኬን ጓደኛ የሆነ እንዴት አፈቅራለሁ ብላለች ማለት ነው። ምክንያቱም እንዴት አይታሰብም፣ ግን ይሄ ሊያጋጥም ይችላል። ምክንያቱም እሱ prank አድርጎኝ ማለት prank እንደሆነ ባጭሩ ባይነግረኝ ኑሮ፣ ማለት ተሎ ባይነግረኝ ኑሮ ላፈቅረው እችላለሁ። ይሄ ልትማሩበት ይገባል። ምክንያቱም ይሄ አጋጣሚ ሊከሰት ይችላል። ፍቅር ቢይዘኝስ፣ ሊይዘኝም እኮ ይችላል፣ ምን ይታወቃል ብላለች። እኔም ደጋግሜ ተናግሬዋለሁ። በነገራችን ላይ እንደዚህ አይነት ነገር ክስተት ቢፈጠር ይሄ ለሚዲያ ተብሎ ነው እንጂ ፍቅር ይይዛል። ምንም ማለት በቃ ሳታስቡት ነው። አንድ ሰው የሚንከባከባችሁ ከሆነ ለዛ ልጅ ቦታ የማትሰጡበት ምንም ምክንያት የለም። እሷም እንደዛ ነው ያለችው እና prank ግን ተሎ መናገሩ ነው የጠቀመው። በዚህ አጋጣሚ እንግዲህ ወደ ቡታጅራ ልሄድ ነው ብላለች ማለት ነው። ዙሮ prank መሆኑን ተናግራለች። ብሩኬም እንዴት አንቺ እንዴት አይነት prank ነው መደረግ ያለበት? አንቺ ብቻ ስታደርጊው ነው ወይ prank መሆን ያለበት? እኛ prank ብለን የምንሰራው ነገር ምን አይነት prank መሆን አለበት? ስለዚህ ይሄ ሊያስከፋሽ አይገባም እያለ ነው እና በጣም ዙሮ በጣም ይቅርታ ብሏታል። እሷ ግን ውስጤ ስላችሁ በጣም ተጨናንቄ ስለነበረ አሁን relax እረፍት ማድረግ እፈልጋለሁ፣ አይምሮ የማስደሰት እፈልጋለሁ እና በዚህ አጋጣሚ ያው እንዳልኳችሁ ወደ ቡታጅራ ልሄድ ነው። አሁን በዓልም እየደረሰ ቤተሰብ ናፍቀውኛል። በዓልን ከቤተሰብ ጋር ላሳልፍ ወደ ቡታጅራ ልሄድ ነው ማለት ነው። ሊሄድ ነው እያለች ነው ማለት ነው። እንግዲህ ፍፄንም ሶሲንም ብሩኬንም አምጥታ ተናግራለች። ብሩኬ ና ተለዋ ማለቴ ፍፄና አብረን ነው የምንሄደው ስትለው፣ ና ተለዋ እኔ አፈቅራለሁ አታፈቅረኝም አንተ ስትለው አይ ፍርሃቱ ማለት ነው። እንደዚህ አይነት ነገር እኮ ክስተት ቢፈጠር ማለት እሱ ለጓደኛው ከዛ ለሀይሚ ያለው shame ምን እንደሚሆን አስባችሁታል? ከዚህ በፊትም በቃ መሆን ያለበትን ነገር ነው እየሰሩት በነገራችን ላይ ማለት ነው። በጣም ችለውበታል። በጣም ነው ከመጠን በላይ የቻሉበት እና እሱም ያሳየው act ሲሰራው የነበረው መሆን እንዴት እንዳለበት ማለት የዚህ ጓደኛው ይዘዋል። በጣም የሚወደው best ጓደኛው የሆነች ልጅ፣ ፍቅረኛ ምንበላት best ጓደኛ የእሷ እሷ አፈቅርሃለሁ ብላ ስትለው አስቡት ከጓደኛው መሀል ምን ያህል እንደሚያሸማቅቅና ምን ያህል እየተሸማቀቀ እንደነበረ ፍፄ አይታችሁታል። ፍርሃቱ ራሱ ብሩኬን ነበር አስወጣኝ ከዚህ በኋላ ሲለው የነበረው በፍርሃት ማለት ነው። እና ለማንኛውም ግን prank ያው አብዛኞቻችን እናውቃለን prank መሆኑን። ደግሞ አንዳንዶቹ አሉ በቃ ታረቁ ምናምን፣ even አሁን ራሱ ቪዲዮን እስከ መጨረሻው ሳያዩት ማለት ነው የ comment የሰጡ ልጆች አሉ። እና አብዛኛው comment ኡን ሳየው አረ በቃችሁ፣ አረ ሀይሚ በቃሽ፣ ይቅርታውን ተቀበይ ምናምን እያሉ እያለቀሱ ነበር። ወይኔ ማለት ቪዲዮም እስከ መጨረሻው አለማየት አንዳንዴ የሚጎዳል እያልኩኝ መጨረሻውን ሳታዩ አትኮምቱ። ለማንኛውም ዛሬ ታርቀዋል ማለት ነው። ማለት ስላችሁ ያው best ማለት serious ሆና ባትታረቀውም ግን prank እንደሆነ ዙሮ አውቀዋል ማለት ነው። ስለዚህ ግን ሀይሚ ብዙም serious አይደለችም። ካሁን በኋላ ካንተ ጋር ማለቴ ብዙም ደስተኛ አይደለችም። ካንተ ጋር እንደ በፊቱ አብረን አንሰራም እና ውስጤ ላይ የተሰማኝ ነገር አለ፣ ያ እስከ እንትን እስከሚልልኝ ድረስ የተወሰነ ማረፍ እፈልጋለሁ ብላ እንግዲህ ከብሩኬ መራቅ ፈልጋለች ማለት ነው። ለማንኛውም ያው በዓልን በማስመልከት ልትሄድ ፈልጋ ነው እንጂ ከብሩኬ ጋር እውነት ተጣልተው ምናምን አይደለም። በዚህ ደግሞ እንዳይከፋችሁ ቤተሰብ ማለት ነው። ለማንኛውም prank ሆኖ prank ኡን ስለተናገረች ያው ተመልካችን በጣም ደስ ይለዋል ብዬ ነው የምገምተው። እና እስከ መጨረሻው ቪዲዮውን እዩት። ከመኮመታችሁ እንትን ከማለታችሁ በፊት ቪዲዮ የሚለቀቀውን ቪዲዮ ብታዩት፣ አሁን አንድ ሰው ከ thumbnail ላይ የሆነ ነገር ብሎ ጽፎ ውስጡ ሌላ ነገር ሊሆን ይችላል። አንዳንዴ ተመልካች የሚያየው በቃ ለየት ያለ thumbnail ሲሆን ነው ሰው ሂዶ ጓጉቶ የሚያየው እና ከዛ አንፃር ነው ዙሮ ቡታጅራ ሄደች ብሎ እንትን ሲል። እና አንዳንዴ thumbnail ላይ የተጻፈው ነገር ውስጡ ደግሞ ሌላ የሚሆንበት አጋጣሚ አለ። Thumbnail ላይ የተጻፈውም ውስጥ ላይ አንድ የሚሆንበት አጋጣሚ አለና ለማንኛውም ሀይሚዬ prank እንደሆነ ተናግራለች። እንግዲህ እንኳን የምትወዷቸው የሀይሚና የብሩኬ ወዳጆች እንኳን ደስ አላችሁ። Prank በመሆኑ prank ኡ እንደመሆነም ታውቃላችሁ። ግን ለብሩኬም ስለተናገረች እንኳን ደስ አላችሁ። ዙሮ እንግዲህ በዓልን ገናም እየደረሰ ስለሆነ ከቤተሰብ ጋር ላሳልፍ ብላለች። አግባብ ነው፣ ግድ ነው። በዓል ሲሆን ስላችሁ ከቤተሰብ ጋር ሲኮን ነው በጣም ደስ የሚለው ማለት ነው፣ ሲጀመር ማለት ነው። እንኳን ቤተሰብ እያለ ቤተሰብ እንትን ባይል ራሱ እኔ እንጃ የምትመኙት ቢኖር በዓል ሲሆን ከቤተሰብ ጋር ማሳለፍ ነው። ስለዚህ በዓልን ወደ ቡታጅራ ልሄድ ነው ብሏል። እሱም ሳይሄድ አይቀርም።